ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadha.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የታህሳስ 29 2014 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። ለዛሬ ከያዝናቸው አቶ እስክንድር ነጋና አቶ ስንታየው ቸኮል ከእስር ስለመለቀቃቸው፣
ስንታሰርም በትዕዛዝ ነው የታሰርነው፣ ስንወጣም በትዕዛዝ ነው። ይሄ ማሳያ ነው። ስለዚህ ውጡ ነው የተባልነው፣ ወጣ ነው።
እንዲሁም እነ አቶ ጀዋር መሐመድና በቀለ ገርባ ከእስር ይለቀቁ ተብለዋል።
እኔ በጣም ደስ ይለኛል። ፍርድ ቤት ካለና ዳኛ ካለ የክርክር ዓመታት ሊፈጅ ይችላል። ነገር ግን መንግስት እነዚህን ሰዎች ጥፋተኛ ሊያስብላቸው አንዳች ማስረጃ ማቅረብ አይችልም።
ልዩ የገና በዓል ጥንቅርም ይዘናል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን እንድትቆዩ እንጋብዛለን። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር አቶ እስክንድር ነጋና የፓርቲው ከፍተኛ አመራር አቶ ስንታየው ቸኮል ዛሬ ከእስር መለቀቃቸውን ለቢቢሲ ገለጹ። አቶ ስንታየውን አመሻሽ ላይ በስልክ አግኝተናቸዋል።
አዎ፣ አሁን ከግቢ ወጥተን ቤተክርስቲያን እየሄድን ነው።
እሺ፣ ማን ማን ናችሁ የወጣችሁት?
ቂሊንጦ ያለ ነው እኔና አቶ እስክንድር ነን። ሁለታችን ወጥተን አሁን እየሄድን ነው። መንገድ ላይ ያለ ነው።
ሁለታችሁ ወጥታችኋል ማለት ነው?
አዎ፣ ከቂሊንጦ ወጥተናል። አዎ።
ምንድን ነው ያሏችሁ? መቼ ነው እንደምትወጡ የተነገራችሁ?
አሁን ከመሸ ነው ውጡ ያሉን። 3 ሰዓት ተኩል ላይ ምንም የምናውቀው ነገር አልነበረም። ድንገት ውጡ ተብለናል። ያው እንግዲህ አሁን ጉዞ ጀምረን ወደ ቤተክርስቲያን እየሄድን ነው። በዋናነት የተፈታ ነው በእግዚአብሔር ኃይል ነው። እውነት ነው ያሸነፈው። የህዝብ ትግል፣ የህዝብ እንባ ነው ያሸነፈው። ስለዚህ አሁን ወደ ቤተክርስቲያን እየሄድን ነው። እግዚአብሔር ይመስገን ወጥተን መንገድ ላይ ነው።
ምንድን ነው አሁን ያለው እናንተ ጋር ስሜት?
ትግል ነው ያዝነው። ይህ ትግል የረጅም ትግል ነው፣ በአጭር ትግል አይደለም። በዋናነት ትግሉ በተጠናከረ መልኩ ህዝባዊ የሆነውን ጥያቄያችን መልስ እስኪያገኝ ድረስ እንታገላለን። ያው ላይ መጣ ነው። የህሊና እስረኞች ሆነን ነው። በሀሰት ተከሰን የመጣ ነው። የግፍ እስረኞች ነን። ህዝቡ ይህንን በሚገባ ያውቃል። የእኛ እውነት ህዝቡ ስለሚረዳው የህዝቡ ጥያቄ የህዝቡ ጸሎት ነው አሸንፎ ዛሬ ወጣ ነው። ስለዚህ እስከ መጨረሻው ድረስ እስከ ህይወታችን ምዕራፍ ድረስ የህዝቡን ጥያቄ ይዘን እንታገላለን። ለዛ ደግሞ አንድም ስብራት የለብንም። የበለጠ ተጠናክረን ነው ወደ ትግሉ የበለጠ ትግሉ እንደሚያሳድገው ነው የኛ መስዋዕትነት የሚያሳየው እና ምንም ስሜታችን ምንም የተሰበረ ስሜት የለንም። ከነገ ጀምሮ ወደ ትግሉ ውስጥ ነው የምንገባው።
ክስ ተቋርጦ ነው ወይስ በምን መንገድ እንደወጣችሁ ገልጸውላችኋል?
እኛ የምናውቀው ነገር የለም፣ ግን ክሱን አቋርጦት ሊሆን እንደሚችል ግምቶችን መውሰድ ይቻላል። ደብዳቤ መጥቶልን የወጣችሁት ነው የሚባለው። ስንታሰርም በትዕዛዝ ነው የታሰርነው፣ ስንወጣም በትዕዛዝ ነው። ይሄ ማሳያ ነው። ስለዚህ ውጡ ነው የተባልነው፣ ወጣ ነው።
በተያያዘ ዜና አቶ ጀዋር መሐመድና አቶ በቀለ ገርባ እንዲሁም በክስ መዝገባቸው ስር ያሉ ሰዎች ከእስር እንዲለቀቁ መወሰኑን ከጠበቆቻቸው አንዱ አቶ ቱሊ ባይሳ ለቢቢሲ ገልጸዋል። ደንበኞቻቸው ዛሬ ከሰዓት ስለደረሳቸው ውሳኔ እንዲህ አስረድተዋል።
ውጡ ተብሎ ተነግሯቸዋል። ነገር ግን መሸ። አሁን በዚህ ሰዓት የት ይከዳል? በምሽት ወጥተው ሰው የት ይከዳል በሚል ምክንያት ዛሬ የሚወጡ አልሆነም። አንዳንድ arrangement ማድረግ ፈለጉ መሰለኝ። ዛሬ አንወጣም ማለት እንግዲህ የማረሚያ ቤቱ ያለ ደብዳቤ አይለቅም፣ ሳይሰጧቸው አይቀርም ደብዳቤ። እንግዲህ
ማን ማን ነው የተለቀቀው ወይም የሚለቀቀው?
የተነገረን ጀዋርና በጀዋር መዝገብ ላይ ያሉት በሙሉ ይመስለኛል 20 ሰዎች ናቸው። እዛ መዝገብ ላይ ችሎት እየቀረቡ የሚከራከሩት እና እዛ ቃሊቲ ያሉት 20 ሰዎች ናቸው።
ውጡ የተባሉት በምን ground ነው?
አሁን እነዚህ ሰዎች ጥፋተኛ አልተባሉም። ገና በሂደት ላይ ያለ ነገር ስለሆነ የሚሆነው ክስ ማቋረጥ ነው የሚሆነው። ለህብረተሰቡ ይጠቅማል የተባለ ሲሆን ክስ ማቋረጥ እንደሚችል ህጉ ይደነግጋል። አሁን procedure ኡ የሚፈቅደው ክስ ማንሳት ነው።
ከእስር እንዲለቀቁ መወሰኑን እንዴት ነው የሚቀበሉት እርስዎ?
እኔ በጣም ደስ ይለኛል። ፍርድ ቤት ካለና ዳኛ ካለ የክርክር ዓመታት ሊፈጅ ይችላል። ለብዙ ዓመት ሊሄድ ይችላል። ነገር ግን መንግስት እነዚህን ሰዎች በዚህ ክስ ምክንያት መሰረት ጥፋተኛ ሊያስብላቸው አንዳች ማስረጃ ማቅረብ አይችልም። At the end of the day they will be set free ነው ያልኩት እኔ በፍርድ ቤት እነዚህን ሰዎች ጥፋተኛ ማድረግ አይችሉም። ምክንያቱም ያው የክሱ ሂደት ያቀረቡት ክስ ያቀረቡት ማስረጃ ሁሉ ስትገመግም እንደ as a neutral lawyer ም ሆነሽ ስታይ ምንም ጥፋተኛ የሚያስብላቸው ነገር አላየንም። እኛ ከመጀመሪያውንም ስንል የነበረው፣ ስንናገር የነበረው፣ እነሱም ሲናገሩ የነበሩት ይሄ ጉዳይ በፍርድ ቤት የሚፈታ አይደለም። በምንም መልኩ ፍርድ ቤት ይሄን ጉዳይ ሊፈታው አይችልም። ይሄ በፖለቲካ ልዩነት ነው ታሰር ነው እንጂ ጥፋት አጠፍተን ወይም ወንጀል ሰርተን አይደለም የምንለው። እኛም ያየነው ይሄን ነው እና በድርድር፣ በንግግር፣ በፖለቲካ ውሳኔ ነው የሚያስፈልገው። መንግስት መልቀቅ ነው ያለበት እንጂ በፍርድ ቤት ጥፋተኛ የሚያስብል ነገር መንግስት ማቅረብ አይችልም ብለን ስንናገር ነበረ። ስለዚህ ከፍርድ ቤት ውጭ ማለቁ እኛም ስንከራከርበትና እነ ጀዋርም ሲከራከር ፍርድ ቤት አንሄድም ያሉበት justification እኮ ይሄው መጣ ማለት እኮ ነው።
ፍርድ ቤት ነጻ ብሏቸው ሳይሆን ክሱ ነው የተቋረጠውና ከዚህ በኋላ ምንድን ነው የሚጠብቃቸው እነዚህን ሰዎች?
Informal መደረጉ ነገ ያንን መዝገብ አንቀሳቅሶ ይዘው ወደፊት ለመሄድ ለመንግስት ይቀለዋል። የመዝገቡ fate ምን እንደሚሆን አልታወቀም ማለት ነው። ከህግ አንጻር እንደሱ ነው። As a lawyer ምንድነው መንግስት procedure መከተል አለበት። ይሄ ከሌለ መለቀቃቸው ቢያስደስተንም ደግሞ ስጋት ይፈጥርብሻል።
ኢትዮጵያን ጨምሮ ከ10 በላይ ሀገራት የገና በዓልን ዛሬ በደማቅ ሁኔታ እያከበሩ ነው። እኛም በመላው ዓለም የሚገኙ ኢትዮጵያውያን የዘንድሮውን የገና በዓል እንዴት እያከበሩት ይሆን ስንል ወደ ተለያዩ ሀገራት ስልክ ደውለናል። በመጀመሪያ ኑሮውን በደቡብ አፍሪካ ጆሃንስበርግ ካደረገው ዳዊት ተወልደ እንጀምር። ዳዊት የጆሃንስበርግ የበዓል ድባብ እጅግ አስገራሚና የተለየ ነው ይላል።
ወደ ቤት ከ9 ሰዓት ከ10 ሰዓት በኋላ ነው የምንመለሰው። ከቤት ይልቅ እዚህ ውጭ የምናደርገው wave ነው ደስ የሚለው፣ አንድ ላይ ስለሆነ፣ የሁሉም አበሻ ሱቁ ምኑ ምኑ መገናኛውም አንድ ላይ ስለሆነ በየሱቁ ሁሉም ቡና ያፈላል። አሁን አንድ ሱቅ ቡና እየጠጣው ነው፣ ዳቦ እየበላው ነው፣ ቆሎ አለ፣ ዶሮ ምናምን ይኖራል። በቃ እንዲህ እየተዘዋወርክ ምናምን ነው። በቃ ሁሉም አንድ ላይ ስለሆነ የስራ ቦታችን ቤት ሄደህ ከምታደርገው ይልቅ እዚህ የምታከብረው ነው በጣም enjoy የሚያደርገና ቄጤማ ጎዝጉዟል። በየሱቁ በየምግብ ቤቱ ቄጤማ ተጎዝጉዟል። እጣን ይጨሳል። ሁሉም ሱቅ ሙዚቃው ገና ገና ምናምን በቃ የበዓሉ ሙዚቃ ነው የሚከፈተው። ትናንትና አዲስ አበባ ነበርኩኝ። ይሄንን wave ስለምወድ ዛሬ ሌሊት ነው የገባሁት። እዚህ የምናከብረውን በዓል በጣም ነው የምወደው እና እነሱን በቃ የሚደረገውን ነገር አደራርጌ ትላንትና በማታው flight ነው የመጣሁት ወደዚህ። በዓል ሲሆን በየሱቆቻችን የምናደርገው ነገር የማናደርገው ነገር የለም። ቅርጫ እናደርጋለን፣ በግ እናርዳለን። በቃ ሁሉ ነገር ነው ልልህ ከምለው በላይ።
ሌላኛው ያነጋገርናት ኑሮዋን በጣሊያን ያደረገችውና ስሟ እንዳይገለጽ የጠየቀች አንዲት ኢትዮጵያዊት የዘንድሮው የገና በዓል አገሪቱ ካለችበት ሁኔታ አንጻር ከባድ መሆኑን ነግራናለች።
የገና በዓል እንኳን እኔ አላከብረውም። ለምን በትግራይ በጣም ብዙ ችግርና መከራ የሚቀመስ ምላስ የሚቀመስ የሌላቸው ወገኖች ስላሉን ያው በጸሎት ነው ያሳለፍነው። ቤተክርስቲያን ቅዳሴ ነበረ፣ አስቀድሰን ግን ወደ የቤታችን መጥተናል። ደግሞ የስራ ቀን ስለሆነ እዚህ ሀገር የተለየ የሚከበርበት በዓል የለም። ሰው በየቤቱ በየልቡ ነው የሚያከብረው ማለት ነው እና ጸሎትም እያደረግን ነው። የሚቀጥለው ዓመት ሀገራችን ሰላም ሆኖ በፍቅር በደስታ እንድናሳልፈው ለእግዚአብሔራችን ጸሎት አድርሰናል። ያው ትግራይ ውስጥ ያለው ችግርና መከራ እስካልተቀረፈ ድረስ ያው የደስታ ስሜት፣ የበዓል ስሜት፣ የበዓል ድባብ ሊኖረን አይችልም። ብንፈልገውም አይመጣም። ለሚቀጥለው ዓመት ያው አብረን በደስታ እንድናሳልፈው ያው ምኞት አለን። እንደ ድሮ የድሮዋን ኢትዮጵያ እንድትመለስ ተስፋ እናደርጋለን። የኢትዮጵያ ሕዝብ ቆም ብሎ በዚህ በበዓሉ ምክንያት አድርጎ ቆም ብሎ ትግራይስ ምን በልቶ ዋለ፣ የትግራይ ሕዝብስ ዛሬ እንዴት ዋለ፣ ለ10 ደቂቃ ትግራይ ወገኖቻችን ምን እየደረሰባቸው ነው ተብሎ ቆም ብሎ እንዲያስብ እፈልጋለሁ።
ለትምህርት ወደ ቻይና የተጓዘችው ኢትዮጵያዊት ደግሞ ከጓደኞቿ ጋር በመሆን በዓሉን ደመቅመቅ ለማድረግ ጉድ ጉድ ስትል አግኝተናታል።
ያው ከ family ከሀገር መራቃችን ትንሽ ቢከብደንም ግን ተሰባስበን አብረን ነው የምናሳልፍ። ያው ዶሮ ወጥ፣ ጥብስ፣ የበሬ ጥብስ፣ የተለያዩ አፍሪካውያኖችንም ሌሎች ሀገር ዜጎችንም ስለምንጋብዝ የተለያዩ ለእነሱ የሚሆኑ ምግቦችን ሩዝም ምናምንም አድርገን እንጀራም አለን። የፍርኖ ዱቄት ቢሆንም ምንም አልጎደልም። የጎደለው አገራችን ቤተሰቦቻችን ናቸው የጎደሉ። ያው እዚህም ያለነው እንደ ቤተሰብ ነን። አሁን ያለነው 10 ኢትዮጵያና አንድ ናይጄሪያዊት አብራናለች ጓደኛችን ናት። አሁን ሁላችንም እራት ማለት ውስጥ ያሉት እራት አንስተው እንትን እያሉ ነው። እኔ ወጣ ብዬ ነው የማወራሽ። አንድ ጊዜ እንኳን አደረሳችሁ በሏ።
እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። ጠቅላይ ሚኒስትር አብይ አህመድ ባለፉት 2 ቀናት ከካቢኔያቸው ጋር ባደረጉት ውይይት የአገሪቱን የፍትህ ስርዓት አጥብቀው ተችተዋል። ጠቅላይ ሚኒስትሩ በካቢኔ አባላቶቻቸው ጋር ባደረጉት የ100 ቀናት እቅድ አፈጻጸም ግምገማ ላይ የፍትህ ተቋማት በገንዘብ ካልተደለሉ በግል ቂም ይደለላሉ ካሉ በኋላ አንድ ዳኛ በደም የሚያስብ ከሆነ፣ አንድ ዳኛ በውቂያ የሚያስብ ከሆነ ገንዘብ ቢቀበልም ባይቀበልም ሙሰኛ ነው ሲሉ ተደምጠዋል። ጠቅላይ ሚኒስትሩ የፍትህ ስርዓቱ መሻሻል እንዳለበት ማሳያ አድርገው ያቀረቡት ደግሞ በትግራይ ተወላጆች ላይ ያለውን ጉዳይ ነው። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ወይንም UNHCR ሶስት ኤርትራውያን በማይ አይኒ የስደተኞች ጣቢያ በአየር ጥቃት መገደላቸውን አስታወቀ። ከሶስቱ ኤርትራውያን ስደተኞች መካከል ሁለቱ ህጻናት መሆናቸውን ኮሚሽኑ በኦፊሴላዊ ገጹ አውጥቶታል። ኮሚሽነር ፊሊፖ ግራንዴ እንዳሉት ደግሞ ድርጅታቸው ባለው መረጃ መሰረት አራት ተጨማሪ ሰዎች ጉዳት ደርሶባቸው አሁን ግን በመልካም ጤና ላይ ይገኛሉ ተብለዋል። በቻርተር በረራ ከጣሊያን ተነስተው በህንድ ሰሜን ክፍል በሚገኘው አምሪሳር ከተማ የደረሱ 125 መንገደኞች በኮሮና ቫይረስ መያዛቸው ተሰምቷል። ቫይረሱ የተገኘባቸው ተጓዦች ወደ ለይቶ ማቆያ እንዲገቡም የጤና አስተዳደር ሰዎች ተናግረዋል። ቫይረሱ የተገኘባቸው ተጓዦች ከአንድ ቀን በፊት ከጣሊያን ሚላን ተነስቶ አምሪሳር ባረፈው በረራ ላይ ከነበሩ 179 ተሳፋሪዎች መካከል ናቸው። ኦስካርን ያሸነፉት የመጀመሪያው ጥቁር አሜሪካዊ ተዋናይ ሲድኒ ፖይተር በ94 ዓመታቸው ከዚህ ዓለም በሞት ተለይተዋል። ታዋቂው የሆሊውድ የፊልም ተዋናይ ከፊልም ባሻገር በሰብአዊ እርዳታና እንዲሁም በዲፕሎማሲ ስራዎቻቸው ይታወቁ ነበር። ዜናዎቹ እኚሁ ናቸው። በጉጉት ሲጠበቅ የነበረው የአፍሪካ ትልቁ የእግር ኳስ ድግስ የፊታችን እሁድ በካሜሩን መዲና ያውንዴ ይጀመራል። ምንም እንኳን 24 ብሔራዊ ቡድኖችን የሚያሳትፈው የአፍሪካ ዋንጫ ሊካሄድ የነበረው ባለፈው ዓመት ቢሆንም በኮሮና ቫይረስ ወረርሽኝ ምክንያት በአንድ ዓመት ተራዝሞ ወደ ዘንድሮ ተሸጋግሯል። የአፍሪካ እግር ኳስ አስተዳዳሪ ካፍ ባለፈው ወር ውድድሩን በኦሚክሮን ዝርያ መስፋፋት ምክንያት ያራዝመዋል ተብሎ የተናፈሰው ወሬ ሐሰት ነው ማለቱ ይታወሳል። እሁድ ዕለት በመክፈቻው ጨዋታ አዘጋጇ ካሜሩን ቡርኪና ፋሶን ታስተናግዳለች። ምሽት 4 ሰዓት ላይ ደግሞ በተመሳሳይ ምድብ የምትገኘው ኢትዮጵያ ከኬፕ ቨርዴ ጨዋታዋን ታደርጋለች። ዋሊያዎቹ ከሁሉም የአፍሪካ ሀገራት ቀድመው ነበር ካሜሩን የደረሱት። ከሱዳን ብሔራዊ ቡድን ጋርም የወዳጅነት ጨዋታ አድርገው 3-2 አሸንፈዋል። አሰልጣኝ ውበቱ አባተ የኢትዮጵያ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪው ጌታነህ ከበደን ጨምሮ 28 ተጫዋቾችን ይዘው ዝግጅታቸውን አጠናቀዋል። ባሳለፍነው ሳምንት ቢቢሲ ያነጋገራቸው የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን ዋሊያዎቹና ደጋፊዎቻቸው የውድድሩ ድምቀት ለመሆን ማቀዳቸውን ገልጸዋል።
እስካሁን ባለን መረጃ 20 አካባቢ የሚደርሱ የኢትዮጵያ community ዎች በካሜሩን ውስጥ ይገኛሉ። ከኢትዮጵያም ደግሞ ወደ ስፍራው ከ500 በላይ ደጋፊዎች ለመጓዝ በዝግጅት ላይ ነው የሚገኙትና የውድድሩ ድምቀት መሆንም እንፈልጋለን። የኢትዮጵያን አንድነት ሁሉን ነገር ማሳየትም እንፈልጋለን አለ።
ለዘንድሮ የአፍሪካ ዋንጫ ጥቅም ላይ የሚውለው ኳስ ቶጎ የሚባል ካሜሩን ውስጥ ታዋቂ ከሆነ ጨርቅ ስሙን ያገኘ ኳስ ነው። ዋንጫውን ያነሳሉ ተብለው ከተገመቱት አገራት መካከል በማንቸስተር ሲቲው የክንፍ ተጫዋች ማህሬዝ የምትመራውና ያለፈው የአፍሪካ ዋንጫ አሸናፊዋ አልጄሪያ እንዲሁም ባለፈው ውድድር በአልጄሪያ ተሸንፋ ሁለተኛ የወጣችው የሳዲዮ ማኔ ሀገር ሴኔጋል ተጠቃሽ ናቸው። በሌላ በኩል የእንግሊዝ ፕሪሚየር ሊግ ኮከብ መሐመድ ሳላህ የምትመራውና የአፍሪካ ዋንጫን ሰባት ጊዜ ያነሳችው ግብጽም ስሟ ለዋንጫ ከሚቀናቀኑ መካከል ይነሳል። ጋና፣ ናይጄሪያ፣ ካሜሩንና አይቮሪ ኮስትም ቢሆኑ ቀላል የሚባል ግምት አይሰጣቸውም። የዓለም ዋንጫ የመጀመሪያ ዙር ማጣሪያ ጨዋታዎችን ያለምንም ሽንፈት ያከናወነችው ማሊ ደግሞ የውድድሩ ክስተት ልትሆን ትችላለች ተብሎ ተገምቷል። ኮሞሮስና ጋምቢያ በዘንድሮ የአፍሪካ ዋንጫ ለመጀመሪያ ጊዜ የሚሳተፉ ሀገራት ናቸው። አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ብላችሁ ታገኛላችሁ። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ እንደምትችሉ ላስታውሳችሁ እወዳለሁ። በዚሁ ለሁሉም የክርስትና እምነት ተከታዮች መልካም የገና በዓልን እየተመኘን እንዲሁም እሁድ ዕለት ለሚደረገው የአፍሪካ ዋንጫ ጨዋታ ለዋሊያዎቹ መልካም እድልን እንመኛለን። በቀጣይ ሳምንት እስከምንገናኝ መልካም ምሽት።